ከእንቅልፍ ቀስቅሶ ሌሊት እንድንጭር ያደርገናል።
ለአራት ዋና ዋና ነገሮች ነው የከፈልነው።
ስለ ፍንጭ ከሌለን እኮ ጨለማ ውስጥ ነን፣ አንጠይቅም አይደል?
ለደራሲያን ቅዱስ ፍራንሲስ ደሴት ሳለ ይሄ ለጋሽ አበራና ሌሎች ይሆናል። የመጽሐፍ ሻጮች የጊዜሩ ቅዱስ ዮሐንስ አላቸው።
በተለይ ከአንደኛ ደረጃ በላይ ላሉ ተማሪዎች እንደ ማስተማሪያ ያገለግላል ብዬ አስቤ ነው የጻፍኩት የሚል ክፍል አለው።
ሌሎች ግን ብዙ ወጣት ደራሲያኖች አሉና የጋሽ አበራን ፈለግ ቢከተሉ I'm with them።
ለነገሩ እዚህ ላይ አሁን የጥበብ ምሰሶዎች ተብሎ የተጻፈው እዚህ ላይ በጣም አስገራሚ፣ እውነትም በጊዜው የነበሩት መሪ ለሀገራቸው ሰላምና ጤንነት የፈጠሩት ነገር በጣም ደስ የሚል ነገር ነው።
በጣም ብዙ መጽሐፍት ክምችትና ብዙ የታሪክ ስንዶች አሉት። ጋሽ አበራ ማን ነው? ምክንያቱም የአዲሱ ትውልድ ልጆች ብዙ አሉ እዚህ። ብዙዎቻችን መካከለኛ እድሜ ላይ ያለን እዚህ library ውስጥ box box በሆነ ማንበቢያ አንብበን ወጥተናል። ይሄ ትልቅ የአገሪቱ የ library ማዕከል ላይ እርግጠኛ ነኝ ጋሽ አበራ የጋዜጠኝነት ስራውን በሚሰራበት ዘመን እዚህ ቤት ጠረጴዛ ላይ ቁጭ ብሎ ብዙ መጽሐፎችን ብዙ ዘገባዎችን የሰራበት ቤት ዛሬ ደግሞ ታሪካዊ ሆኖ ይኸው 21ኛ መጽሐፉን ለማስመረቅ በቅቷል። የእስከ ዛሬው ከምናብ የሚቀዳ ከልብ የሚፈስ ስለሆነ ብዙ ላያስቸግር ይችላል። የአሁኑ ግን በታሪኩም በአደራጃጀቱም የተለየ ስለሆነ ከልብ ስለማይፈልቅ ከምናብ ስለማይቀዳ ብዙ ባለእውቀቶች፣ ብዙ ጥበበኞች፣ ብዙ ተመራማሪዎች የከተቡትን እውነቶች ሰብስቦ ለትውልድ እንዲበቃ ማደራጀት ፈታኝ ስራ ስለሆነ ለጋሽ አበራ መውለድ ብርቁ ባይሆንም የዛሬው ግን የተለየ ስለሆነ እንኳን ደስ ያለህ ብንለው መልካም ይሆናል ብዬ አስባለሁ። እንኳን ደስ ያለህ፣ እንኳን ለዚህ ቀን አበቃ። እንግዲህ ጋሽ አበራ ለማ ሀገራችን ገጣሚያንና አጫጭር ልቦለድ ደራሲዎች መካከል አንዱ ነው። በኢትዮጵያ ቋንቋዎች ስነ ጽሑፍ የትምህርት ክፍል ከአዲስ አበባ ዩኒቨርሲቲ በማዕረግ ተመራቂ ነው። እንግዲህ በኢትዮጵያ ሬዲዮና ፕሬስ መምሪያዎች ሰርቷል። ከጦር ግንባር ዘገባዎች እስከ ኪነ ጥበብ ዘርፎች በሀያሲነት ጭምር የዘለቀ ነው። እስከ 80ዎቹ አስርት አጋማሽ ድረስ ደግሞ የኢትዮጵያ ደራሲያን ማህበር ዋና ጸሐፊ ሆኖ አገልግሏል። ዛሬ የኖርዌይ ነዋሪ ነው። ግን ኢትዮጵያን በልቡ ተሸክሞ ኢትዮጵያን መንደሮች፣ ተራሮች፣ በተለይ የተወለደበትን ሰላሌና ፍቼ አካባቢውን ይዞ በኖርዌይ ይኖራል። በዛ በኖርዌይ ደግሞ የመጀመሪያው ጥቁር በአፍ መፍቻ ቋንቋው የሚጽፍ አባል ደራሲ ነው። የኖርዌዩ የደራሲያን ማህበር አባል ማለት ነው። እንግዲህ ብዙ ጊዜ አገልግሏል። በዚህ ውስጥ በርካቶች ሽልማት እንዲያገኙ አድርጓል። ሁላችን ግን የምንጋራው ዛሬ በየትኛውም የእድሜ ክልል ውስጥ ያለን እዚህ አዳራሽ የምንገኝ ሰዎች የምንስማማበት የምናውቀው አሃ የምንለው አንድ ትልቅ ስለ ኢትዮጵያ ያበረከተው ግጥም ሙዚቃ ሆኖለት ከታሪክ እስከ ታሪክ ሲወደስለት ይኖራል። ኢትዮጵያን አትንኳት የማያውቅ አለ እዚህ ቤት? እማማ ናትና ሀገሬን አትንኳት ጌታቸውን የዘፈነው ካልተሳሳትኩ፣ ደራሲ ግን ጋሽ አበራ ለማ ነው። በድጋሚ ስለዚህ ውለታው እናመስግነው። ይሄን ታላቅ ሰው። ያው ስለ ጋሽ አበራ ማውራት ከጀመርን እንግዲህ 21 መጽሐፍት ማለት ቀላል አይደለም። የዛሬው ደግሞ ትንሽ ለየት ይላል። ከምርምር ስራዎች ጋር ሲሆን ብዙ ዋቢ መጽሐፍት የሚያስፈልጉት ስለሆነ እነዛን ሁሉ ረጅም ጊዜ መስራት ቀላል አይደለም። ግን ደግሞ አምጦ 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 ዳር ላይ ያደረሰውን ነገር እንዴት ነው ወደ ህዝብ ማደርሰው ስል ለዚህ ቀና ተባባሪዎቹን ጭምር እንዲያመሰግን፣ ምናልባት መጽሐፍት ላይ በዚህ ጊዜ በቅዳሜ ከሰዓት የመጽሐፍ ምረቃ ሲጠራ ብዙ ጊዜ ይገኛለሁ። በዚህን ያህል ቁጥር በዚህን ያሉ ከየሴክተሩ የሚገኙ ኢትዮጵያውያን የተገኙበት መድረክ አለ ለማለት ይቸግረኛል እና እድለኛም ነው። እናንተም ደግሞ ስላከበራችሁት ክብር ይስጥልን ማለት እንፈልጋለን። እናንተ ታዳሚዎቹ ጋሽ አበራን በአክብሮት ወደ መድረክ እንድትሸኙልኝ በትህትና ጠይቃለሁ።
ስነ ጽሁፍ ያው አድካሚ የስራ ጉዞ ነው። በጣም እየተፈታተነ ቢሆን ግን ቁራኛ ነው። በቃ ይሄ የተለከፈበት ነገር የሚባል ነገር አለ አይደለ? እንደዚህ አይነት ቁርኝት ነው ከብዕር ሰዎች ጋር። እንግዲህ ለብዕር የተፈጠረ ሰብዕና ካለው ነው ሰውየው የጥበብ ሰው ከሆነ ማለት ነው። ያለዚያ አሁን ብዙ ጊዜ ከሂሳብ ሊቃውንት ከሳይንቲስቶች ጋር አወራለሁ እና እነሱ በእነሱ field ውስጥ እንዴት ተመስጦ እንዳላቸው ሳይ እቀናለሁ። እግዚአብሔር ለእነሱ ሰጥቷቸዋል ማለት ነው ያንን። እኔ ግን አሁን የሂሳብ ሰው አይደለሁም። ሂሳብ በጣም ከኔ የራቀ ነው። አንዳንድ ጊዜ ቅርብ ጊዜ እንደው እዚህ ኖርዌይ ያለው የሆነ የሂሳብ calculation ነገር እንደ ቀልድ ነገር በሆነ የብዙሃን መገናኛ ዘዴ ላኩልኝ እና አደልኩኝ። እስቲ ተመራመሩበት የሂሳብ ስሌት እንዴት ነው ብዬ እኔ ግራ ገባኝ። በጣም ለካ ቀላል ኖሯል። ወንድሜ አቶ አየለ ደነቀ እዚህ መሀል አለ። ለእሱ ስልክለት አቤ እኮ ቀላል ነገር ነው፣ እንዲህ ቢሆን ይሄ እንዲህ ነው ብሎ ሲለኝ ክቡር ያልኩት ደነገጥኩ። በዛ ደረጃ እኛ ማየት አንችልም። የሳይንስ ቀመስ ነገር፣ ፊዚክስ ቀመስ ነገር፣ ኬሚስትሪ ነገር ለእኛ አልተሰጠንም ለኪነ ጥበብ ሰዎች። ግን በዚህ በእኛው field ውስጥ የመጣ እንደሆነ ቁራኛ ነው እንዳልኩት፣ እምቢ ብንለው እንኳን ከእንቅልፍ ቀስቅሶ ሌሊት እንድንጭር ያደርገናል። እንዲህ እያልን እያዘገብን ከልጅነት እስከ እውቀት እስከዚህ ዕድሜ ድረስ አዝልቆኛል። እንግዲህ በመጨረሻ በዚህ በጥበቡ ዙሪያ ውስጥ እንግዲህ ሰጥቶናል፣ እግዚአብሔር ሰጠ። ያን የሰጠንን ነገር ስናለመልመው፣ ስንሰራበት፣ ስንተጋበት፣ እንቅልፍ ስናጣበት፣ አንዳንድ ጊዜ ብዙ ማህበራዊ ህይወታችንን ሁሉ ስንዘነጋበት ይኸው 70 ውስጥ አዝልቆኛል። 70 ደርሶኛል። እንዴት አድርገው ደግሞ እንግዲህ መጨረሻ ላይ እንደምንሰነባበት እኔና እሱ እላይ ያለው ያውቃል እና እስከዛ በርትቼ እዚህ ደርሻለሁ። ይህ አሁን የተሰራው ስራ ያው ሁላችሁም እጃችሁ ገብቷል፣ ታውቁታላችሁ። ትንሽ የብዙ ዘመን የንባብ ውጤት ነው። በአንድ ሌሊት ወይንም በአንድ የተወሰነ ጊዜ ውስጥ ተገዝቶ ወይም ተዘግቦ ወይም ተለቅሞ ወይ ተደርሶት የሚያልቅ ስራ አይደለም፣ አልነበረም። ሁሌም መጽሐፍ በተነበበ ቁጥር የሚገኙ አዳዲስ ነገሮችን ለሀገሬ ሕዝብ ይጠቅማል፣ ይስማማል ብዬ የማስበው ማስታወሻ ይዝ ነበረ፣ ሰበስባቸው ነበረ። እነዛ ነገሮች ናቸው ለመጽሐፍ የበቁትና ብዙ የሀገሬ ወጣቶች ከዛ ላይ የሚያገኙት ነገር ይኖራል። ትምህርት ቤቶች በተለይ በጣም አድርገው የህብረተሰብ ትምህርት የሚያስተምሩ መምህራን ጭምር፣ የታሪክ ትምህርት የሚያስተምሩ መምህራን ጭምር በዓለም ዙሪያ ያለውን ብዙ ነገር እዚህ በእኛ አካባቢ የማናውቃቸውን ወይንም አንዳንዶቻችን ከመጽሐፍ አንብበን ያላየናቸውን ወይንም ከጎግልም ጎግል አድርገን የማናውቃቸውን እናገኝ ይሆናል እና ለብዙዎች ጥሩ ግብዓት ይሆናል ብዬ አስባለሁ። ለምርምር ስራቸው መነሻ የሚሆን ማጣቆሚያ እዚህ ውስጥ ያገኛሉ የሚል ግምት አለኝ እና ይህንን የሚመስለው በእውነቱ ታዲያ በጣም የሚገርመው እንዲህ እንዲህ ያለ ስራ እኔ ብዙ ዓመት ከተሰቃዩ ደራሲያን አንዱ ነኝ። ማሳተም ሳልችል እየቀረሁ አቅም እያነሰ ሳንሱሩ ደግሞ እንደኔ ባለ ሰው ላይ በጣም ተጫውቶብን ነበረ። በዘመነ ደርግ ሳንሱር በጣም ካሻቸው ከጎዳቸው ሰዎች አንዱ ነበርኩኝ እኔ። አብዛኛው ከምቀኝነት የሚነሳ ነው። እዛው ማስታወቂያ ሚኒስቴር አብረን ስለነበር እዚያው በዛው መሀል እንግዲህ አንዱ ገጣሚ ሲሆን አንዱ የረዥም ልቦለድ የአጭር ልቦለድ ደራሲዎች ስንሆን ፈተና ነው የገጠመን። እዚያው እርስ በርስ ምቀኝነቱ አለ። ሳንሱር ውስጥ ያሉት ባልደረቦቻችን ናቸው። ግን እዛ ሆኖ ያርጉናል። በቃ በቀይ እስክሪብቶ ያርጉናል። እና ጋሼ ብርሃኑ ዘሪሁን በዚህ ተሰቃይተዋል። ጋሼ በዓሉ ግርማ ራሱ እንደዛ ሆኗል፣ ተሰቃይተዋል። ጋሼ አሰፋ ገብረ ማርያም፣ ብዙዎቹ በድርሰት ዓለም ውስጥ ከጋዜጠኝነት ስራ ጎን የስነ ጽሁፍ ስራን የሚሰሩ የነበሩ ደራሲያን ተመችቷቸው አልኖሩም። እየተንገጫገጩ ነው የኖሩት እና የጋሽ በዓሉንም መጨረሻ ስታዩት የዚሁ የሳንሱሩ ሰለባ ሆኖ ሕይወቱን ያጣ ሰው ነው። እና ሁልጊዜ አሳታሚ ፍለጋ መንከራተቱ መከራ ነው።
ሳንሱሩም ደጅ መጥናቱ እባክህ ልቀቅልኝ፣ አሳልፍልኝ ሌላ መከራ ነው። አሳታሚም ሲጠፋ ደግሞ ከኪሳችን እቁብም ገብተን ይሁን ከመስሪያ ቤታችን ተበድረን ለማሳተም የሞከርናቸው ወቅቶች ነበሩ። ያንን ዕዳ ለመክፈል ግን ያየነው ስቃይ ስቃይ አይምሰላችሁ። ዛሬ bookshop የሆነው መርካቶ መሀል ላይ መጽሐፉ ከሰጠን በኋላ ከ6 ወር በኋላ ብቅ ብዬ ሂሳብ ስጠይቅ የለም፣ ኬክ ቤት ሆኗል፣ ወይንም አረቄ ቤት ሆኗል ያ ቤት። እዚህ የነበረ ሰውዬ እንደዚህ መጽሐፍ ሰጥቼ ነበር ስል አይ እኛ አናውቀውም ይላል። አለቀ። እንዲህ ያለ ኪሳራ ውስጥ ሁሉ እንገባለን እና እንዲህ ስንንከባለል ኖሬ ኖሬ ዘንድሮ በጣም በሚገርም ሁኔታ ሁለት ጀግኖች ደረሱልኝ። የሀገሬ ሰዎች ሁለት አንበሶች ደረሱልኝ። እኛ አለን፣ እኛ እናሳትመዋለን መጽሐፍን አሉ። ይሄ እንግዲህ በ70 ዓመት ጉዞዬ ውስጥ እኔ ያላየሁት ቸርነትና ትህትና ነው፣ ፍቅር ነው። እኔ ማመን ነው ያቃተኝ። እንደ ብድር ልቁጠርና ልውሰደው አልኩና እሺ አልኳቸው። በኋላ ብድሬን መላሽ ነኝና ተዘጋጁ ስል እኛ እኮ ስጦታ ነው የሰጠንህና ብድር አልሰጠንህም። እነዚህ ሰዎች እዚህ ውስጥ አሉ። ወይዘሮ ፍሬ ዓለም ሽባባው እና ኢንጂነር ቢጃይ ናይከር ናቸው። ሁለታችሁ ብድግ ብላችሁ እንግዶቼ እንዲያመሰግኑልኝ እፈልጋለሁ። እነዚህ ሁለት ሰዎች ናቸው። ተአምረኛዎች ናቸው። ወይ ጉድ አልኩኝ። ይህም በቃ ይህንን መቼ እንደማሳተሙ ስለማላውቅ ይዤው ቁጭ ያልኩት ስራ ሆኖ ነበር። እነዚህ ሰዎች እንዴት አወቅኳቸው? ዛሬ እዚህ መሀላችን በሐዘን ምክንያት ያልተገኘ አንድ ሌላ ትልቅ ወንድማችን አለ፣ ኢንጂነር ጌቱ ከበደ። ኢንጂነር ጌቱ ከበደ ነው ቢጃይን ያስተዋወቀኝ። ቢጃይን ደግሞ ማንን አስታወቀ? ወይዘሮ ፍሬ ዓለምን። ፍሬ ዓለም ደግሞ ማንን አስታወቀች? እናቷን ወይዘሮ ተናኘ ስዩምን። ወይዘሮ ተናኘ ስዩም ማን ናቸው? የልብ ጓደኛ የነበረው የኢትዮጵያ ዜና አገልግሎት ምርጥ ጋዜጠኛ የነበረው የጋዜጠኛ አሰፋ ስዩም ታላቅ እህት ናቸው። እነዚህ ሰዎች ናቸው የከበቡኝና ያተጉኝ። በእነሱ ሳቢያ ይሄ መጽሐፍ ዛሬ ለዓይነ ንባብ በቅቷል እና እጅግ እጅግ አድርጌ አመሰግናቸዋለሁ። ብዙ ሰው ድርሰቱን ቤቱ እየጻፈ ቁጭ ያደርጋል እና ይቸገራል። ወንድሜ ካፕቴን ልዑል አባተ ባለፈው ዓመት መጽሐፉን ባሳተመበት ጊዜ ያየውን ውጣ ውረድ እንደ አማካሪ ወዳጁ እና ጓደኛው አይቻልም። ደርሰንልሃል እኛ እንዲህ እናደርግ ያለ አልተገኘም። ይህ ከባድ ነው። ይሄ መከራ ነው። የእሱን አይነት ሰው ገድልና ታሪክ እንደዛ በጣፈጠ ሁኔታ ጽፎት ለንባብ አለማብቃት ማለት በእውነቱ በጣም በጣም የሚያሳዝን ነው እና እንዲህ እንዲህ ያለ ዕጣ ፈንታ ድንቅ የሆነ ስራ የሰሩ ሰዎች ብዙ አሉ እና በእውነቱ እነዚህ ሁለት ጀግኖች ለእኔ ያደረጉት ምንም ወደር የለውም። እኔ 70 ዓመት ሙሉ ያላየሁትን ቸርነት አይቻልም። ከእግዚአብሔር ቀጥሎ ነው የደረሱልኝ ማለት ነው እንጂ ያለዛ አንድም ጥዬው አልፍ ነበር። እንግዲህ ብዙ የቀረኝም አይመስለኝም። አሁን ወደ ገድሌን ጨርሻለሁ ለማለት የሚያዳዳ ዕድሜ ውስጥ ነው ያለ ነው። ይህንን ይመስላል እና በእውነቱ እጅግ እጅግ ምስጉን ሁኑ። እድሜ ከጤና ይስጣችሁ። በጎደለው ልዑል እግዚአብሔር ይሙላላችሁ፣ ይሙላላችሁ። ሌላ በዚህ ዝግጅት ላይ በእውነት ብዙ የደከሙልኝ ሰዎች አሉ። ቅድም ታስተዋወቀ እህታችንን ጋዜጠኛ ክብሬ ተስፋዬን አያችኋት፣ ትንታጓ ጋዜጠኛ እሷ፣ ጋዜጠኛ ማናዬ እውነቱ በጣም organize ያደረገ ይህን አዳራሽ በጣም አምሮ ደምቆ እንዲገኝልን ያደረገ፣ የወመዘክር የዚህ ቤተ መጽሐፍት ዋና ስራ አስፈጻሚ የኢትዮጵያ ብሔራዊ ቤተ መጽሐፍትና መዛግብት ዋና ስራ አስፈጻሚ አቶ ይኩኖ አምላክ ከነ ሰራዊቱ ከነ ስራ ባልደረቦቹ የሚደንቅ አይነት ቤተሰባዊ መስተንግዶን ያደረጉልኝ። ይሄንን ግርማዊ ጃንሆይ በመጡ ቁጥር ይሄንን ቤተ መጽሐፍት ጉዳይ ለመነጋገር ወይም ለመመረቅ አዳዲስ ነገሮች ሲሰሩ ያርፉበት የነበረ ቁጭ ብሎ እንግዶች ያነጋግሩበት የነበረ አዳራሽ ነው። መጽሐፍ ተመርቆበት አያውቁም። ለእኔ ነው የለቀቁልኝ። እግዚአብሔር ይስጣቸው፣ እግዚአብሔር ያክብራቸው። ይሄ ከኋላ የምታዩት ይሄ አትሮኖሱ መነጋገሪያ ሁሉ የጃንሆይ ነው። ከውስጥ ዙፋናቸው ተቀምጦ እዛ ላይ ተቀምጦ ነበር ህዝብ እዚህ የሚያነጋግሩት እና ከአብዮቱ ፈነዳ በኋላ ይሄ የአማርኛ ስነ ጽሑፍ ማንበቢያ ክፍል ሆኖ ነበር የቆየው። አሁን መጽሐፍቶቹ ወደ አዲሶቹ ወደ ተሰሩት ህንፃዎች ሲነቃነቁ ይሄ ለዚህ አይነት አገልግሎት እስቲ አንተ ጀምረው ብሎኝ አቶ ይኩኖ አምላክ ፈቅዶልኛል። እግዚአብሔር ይስጠው፣ እግዚአብሔር ይስጠው ከነ ሰራተኞቹ። እና ብዙም አመሰግናቸው ወዳጆች አሉ። አቶ ተድላ እዚህ አለ ከኔ ጋር ያልተለየ፣ ማተሚያ ቤት ከኔ ጋር የተንከራተቱ አቶ አበበ መለሰ አሁን እዚህ የለም እንጂ ብዙ ብዙ ቀና ጥሩ ሰዎች ገጥመውኛል። መጽሐፉን በማከፋፈል ረገድ እነ ጃፈር በጣም ጥሩ እገዛ እያደረጉልኝ ያሉት፣ አቶ ክብሩ ክፍሌ መጽሐፍ አከፋፋይ ነው። እሱም መጽሐፎቹን እያከፋፈለ ነው እና በዙሪያ ገባዬ ብዙ ጥሩ ጥሩ ደጋግ ወገኖቼ ኢትዮጵያኖች ተሰልፈዋል እና በጣም አድምቀውኛል። ደስ ነው ያለኝ። ሚዲያዎች ደግሞ ዛሬ ጋበዝናቸው እዚህ ያላችሁት እና ሻሙ ሌሎቹም ሁሉ በጣም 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 አጋዥነታችሁ ታላቅ ነውና እግዚአብሔር ልዑል እግዚአብሔር ሙያችሁን ይባርክላችሁ፣ እድሜ ከጤና ይስጣችሁ።
ጋሽ አበራ ሳይወርድ ልድረስበት ብዬ ነው። ያው እዚህ ህብስት ተዘጋጅቷል። እንዳዘጋጅ እኛ ምን አሰብን? ቀደም ሲል የነገርኳችሁ የሎሬት ደራሲያን ማህበር ብቸኛው በቋንቋው የሚጽፍ ጥቁር አባል ነው ብያችኋለሁ። ይሄ ብቸኛው መሆኑ አባል መሆኑ ብቻ ሳይሆን የሚያስደንቀው ስለ ጥቁሮች ደግሞ እዛ ውስጥ ያደረገው ተጋድሎ ቀላል ስላይደለ ሁለት ትልልቅ ምልክቶችን ልጥቀስና ለዛ እንድናከብረው ህብስቱንም እንዲቆርስልን ነው። ይህ ምንድን ነው? ባለቅኔ ሎሬት ጸጋዬ ገብረመድኅንን በ1997 እንዲሁም ደግሞ ስዊድናዊ ኤርትራዊ የሆነውን የአስመራውን እስረኛ ደራሲና ጋዜጠኛ ዳዊት ይስሐቅን በ2009 ዓመተ ምህረት ሀሳብን በነፃነት የመግለጽ ሽልማት እንዲሸለሙ በእጩነት አቅርቧቸው ደግሞ አሸልሟቸዋል። ይሄ ታላቅ ሰውና አመስግኑልን። ስለ ሌሎችም ስለሰራው ጭምር ብዬ ነው። ዳቦውን አምጡና በዛ side ይባርክልን። ከዛ ያው ሻይ ቡና እያለን እንደ ቤት ዘመድ እንኳን 21ኛ ልጅህን ወለድክ መቼ ለመመጠን አሰብክ እያለን እየጠየቅን አብረን እናመሻለን ማለት ነው። ብዙ ጊዜ በንጽጽር የሚጻፉ ርዕሶችን ይመርጣል። ኩል ወይስ ጥላሸት፣ ኩርፊያና ፈገግታ ከሚጠቀሱት መካከል ህይወት ወይስ ሞት። የመጽሐፉ የመጨረሻ ገጽ ላይ ሁሉም ስራዎቹ እድሜ ይስጥልን፣ ኑርልን፣ እናመሰግናለን። በተለይ ስለ ሌሎችም ላደረግከው አበርክቶ ያው የጋዜጠኝነት መነሻ ስላለው ነው እንግዲህ በነፃነት ሀሳብን በመግለጽ ጉዳይ ላይ ለምን ይታፈናሉ፣ ለምን እንዲህ ይደረጋሉ ብሎ ለሌሎችም ጥቁሮች ስለተሟገትከው ጭምር አጋጣሚውን ካገኘን እናመስግንህ ብለን ነው። እናመሰግናለን። እንኳን ደስ ያለህ በድጋሚ።
ጋሽ አበራ ለእኔ አባቴም አስተማሪም ነው። ስነ ጽሁፍን ስንማር ሳላውቀው እሱም በሱ ድርሰቶች በሱ even የመመረቂያ ጽሁፍ ተምረንበታል እና የጋሽ አበራ ለኢትዮጵያ ስነ ጽሁፍ ያበረከተው አስተዋጽኦ በመጽሐፉ ብቻ ሳይሆን እሱ በጻፋቸው መጽሐፎች እኛ እንድንማር በተለይ እንደ ጋሽ ዘሪሁን አይነት የስነ ጽሁፍ መምህር እሱ ያሳደገን የኮተኮተን ባለሙያዎች እንደ አንድ ማጣቀሻ ከሚቀርቡት ስነ ጽሁፎች ውጤቶች አንዱ የጋሽ አበራ መጽሐፎች ናቸው። ሕይወት ታሪኩ ላይ ብዙ ጊዜ የማይነገር አንድ ነገር አለ፣ ልናገር። ጋሽ አበራ የመመረቂያ ጽሁፉን የጻፈው ድርሰት ጽፎ ነው። Novelette የሚባለውን የስነ ጽሁፍ መስክ short story አለ፣ አጭር ልቦለድ፣ ከዛ ረጅም ልቦለድ አለ፣ መሀል ላይ novelette አለ። ጋሽ አበራ መመረቂያ ጽሁፉን ሲጽፍ novelette ማለት ይሄ ነው ብሎ novelette ኡን ድርሰት የራሱን አስገብቶ ስለ novelette ምንነት በዝርዝር ጽፎ የተመረቀ ሰው ነው። በዚህ መልክ ለኢትዮጵያ ስነ ጽሁፍ ትልቅ መሰረት የጣለ ሰው ነው ጋሽ አበራ። ወጣቶችን መኮትኮት ይወዳል። ጋዜጠኝነትን በሱ ስነ ጽሁፍ ተማርኩ። ጋዜጠኝነት ሙያን ስጀምር ከኮተኮቱኝ አስተማሪዎች አንዱ በጣም የምኮራበት አባቴም ጭምር ነው። እኔ ሳላውቀው ለካ የአባቴም ጓደኛ ነበር። በኋላ በቤተሰብ ጭምር ሆነናል። ከዚህ በፊት ጥሎ ማለፍ የተሰኘውን መጽሐፉን ሲያስመርቅ ልክ እንደዚሁ እዚሁ ግቢ ውስጥ ሲመረቅ በዚህ መልክ ፕሮግራሙን መርተናልና አሁንም ለዚህ መብቃት እዚህ ቦታ ተገኝቶ ይህን ውይይት መምራት ለእኔ ትልቅ ኩራት ነው። ስለጋበዝከኝ ስለጠራኸኝ ጋሼ እጅግ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። ከድርሰት ውጭ ስለ ጋሽ አበራ አንድ ተጨማሪ ነገር ልናገር። ብዙ ጊዜ የማይወጡ ከመድረክ ጀርባ ከጽሁፍ ጀርባ ያሉ ታሪኮች አሉ። አንድ ጊዜ ለትምህርት አውሮፓ ሄጄ ጋበዘኝና እቤቱ ሄድኩ። በኋላ አንድ ያየሁት ነገር ምንድን ነው? ጋሽ አበራ ኖርዌይ ውስጥ የሚኖሩ ሰዎችን ጥሬ ስጋ የሚበሉ አድርጓቸዋል። የልጁ ምርቃት ላይ ጥሬ ስጋ ኢትዮጵያውያን እዛ አብሮት ያሉ ኢትዮጵያውያን ጓደኞቹ ሲሉ ሲበሉ በኋላ ይጠይቃሉ ነጮቹ፣ አስረዳቸው ምክንያቱ ምን እንደሆነ ባህላችን እንደሆነ። ከዛ በኋላ ግን ዋነኛ በዮች እሱ ሆነዋል። እንዲሁም ጭራሽ የለህም ወይ ጥሬ ስጋ ብለው እስከ መጠየቅ ደርሰዋልና ይሄ የራሳችንን ባህል ለሌላ ሰው ማስተዋወቅ እና ነጮቹ ደግሞ አምነውት ማለት ነው ጋሽ አበራ አምነውት የምግቡ ምንም እንደማይጎዳቸው ተቀብለው መብላታቸው ራሱ ትልቅ ኩራት ነው፣ ትልቅ ኩራት ነው እና እንዲህ አይነት ስራም ጭምር የሰራ ሰው ነው ጋሽ አበራ። እጅግ በጣም የምንኮራብነን። ሁለት ጽሁፍ ላይ በመጽሐፉ ላይ አስተያየት የሚያቀርቡ ሰዎች አሉ፣ ባለሙያዎች አሉ። አንደኛው አቶ ሲሳይ አሰፌ ነው። ሁለተኛዋ የጽሁፉ ላይ አስተያየት የምትሰጠን አንተ አንቺ የምንለው በቅርብ ስለምንተዋወቅ ነው፣ የዝና ወርቁ ነች።
መጽሐፉን ያደረግነው ከሽፋንና ከይዘቱ መገምገሚያ ሀሳብ ከመስጠት በተጨማሪ ለአራት ዋና ዋና ነገሮች ነው የከፈልነው። ከታሪክ አንጻር፣ ከቋንቋና ስነ ጽሑፍ አንጻር፣ ከጠቅላላ እውቀት አንጻርና ከፈጠራ ስራዎች አንጻር በሚል ነው ከወይዘሮ የዝና ጋር የተከፋፈልነው። ከታሪክ አንጻርና ከቋንቋና ስነ ጽሑፍ አንጻር ያለውን እኔ ያቀርባለሁ፣ ሌላውን ደግሞ እሷ ታቀርባለች። እንደው ከሽፋኑ ስናይ ከመጽሐፉ ከዛ ነው እንግዲህ እኛ የጀመርነው። ምንድን ነው ውበቱ፣ ይዘቱ ምን ይመስላል የሚለውና ከርዕሱ ጀምረን ስናይ ርዕሱ መጀመሪያ ስመለከት እና አንዳንድ ነገሮችን ማንበብ ሲጀምር ለምንድን ነው የዓለም አስደናቂ ታሪኮች ያላለው፣ የዓለም አስደናቂ ነገሮች ያላለው ብዬ ነበር። ለምሳሌ ይህን እንድል ከጋበዙኝ ነገሮች አንዱ እንደው አንዳንድ ምሳሌ በመጠኑ ላንብብ። ለምሳሌ ቻይና ከታላቁ ግንብ በስተጀርባ በሚለው ርዕስ ውስጥ ሕግ የጣሰ ይገደላል የሚለው ላይ የቻይናው የመጀመሪያ ንጉሠ ነገሥት ኪን ሺ ሁዋንዲ አንድ ምኞት ነበራቸው። ይኸውም ከዚህ ዓለም በሞት ከተለዩ በኋላ ወደ መካነ መቃብራቸው ማንም ሰው መጥቶ እንዳይረብሻቸው ማድረግ ነበር። እኒህ በ210 ዓመተ ዓለም በሞት የተለዩት የቻይና ንጉሥ ምኞታቸው ምኞት ሆኖ አልቀረም። በሰሜን ምዕራብ ቻይና በሚገኘው በሊ ተራራ ላይ አንድ ትልቅ መካነ መቃብር እስከ ሐውልቱ አስገነቡ።
ቻይናዊው ታሪክ ጸሐፊ ሲማኪዋን እንደዘገበው መካነ መቃብሩን ከነሐውልቱ ሰርቶ ለመጨረስ 7,000 ሰዎች ተሰማርተው 36 ዓመታት ፈጅቶባቸዋል። የንጉሡ አስከሬን በዚህ መካነ መቃብሩ ሲያልፍ የነበረው ዕንቁና ጌጣጌጥ ከተቀሩት ሀብቶቹ ጋር አብረውት እንዲቀበሩ አስደርጎ ነበር። ሆኖም ያንን ሁሉ ሀብት አጓጉዘው ከንጉሡ ጋር እንዲቀበር የታዘዙት ምስኪኖች በሙሉ ከነ ሕይወታቸው እዚያው እንዲቀበሩና የተቀበረው ሀብት ምስጢር በሌሎች ዘንድ እንዳይታወቅ ይኸው ንጉሥ ትእዛዝ አስተላልፎ ነበር። በትእዛዙ መሰረት ተፈጸመ የሚል ነው አንዱ ምክንያት ለምን አስደናቂ ነገሮች አይለውም ብዬ ነበረው። በነገራችን ላይ ይሄ ንጉሠ ነገሥት ኪንሺ ይባላሉ። የአሁኑ መሪ ሊሺ ናቸው እንጂ ኪንሺ ስላልሆኑ የአሁኑ ፕሬዚዳንት ተቸ ተብሎ በሀገራችን የቻይና ግንባታ እንዳይቋረጥ በእኔ ሰበብ እንዳይሆን ብዬ ነው። ሌላው ምክንያት የሆነኝ ለምን አስደናቂ ነገሮች አይለውም ያልኩት የሮማው ካሊጉላ ንጉሥ የተባለው ንጉሥ ካሊጉላ ፈረሱን የምክር ቤቱ አባል ለማድረግ ሁሉ ይጣጣር ነበር። ይሄ እንግዲህ አንድም ትዕቢት ነው፣ ብቻ ምን ያህል አስደናቂ ነገር እንደነበረ ያሳያል። በኋላ ግን ቀስ እያልኩ ወደ ውስጡ እየገባሁ እያነበብኩ ሲሄድ፣ ምስጢሮችን እያገኘው ሲሄድ እውነቱን ነው የዓለማችን ምስጢራት የሚለው ብዙ ምስጢሮች ያሉ ስለሆነ በሚል አጸደቅኩት ማለት ነው። የዓለማችን ምስጢራት የሚለው ይሄ ነው እንግዲህ በአንዱ ነገር ይዘቱ ሲታይ የሰው ልጅ በተለያዩ ዘመናት በተለያዩ ደረጃዎች በልዩ ልዩ ዘርፎች እየሰራቸው ያሉትንና ወደፊት ምን ሊሰራ እንደሚችል ያመላክታል። ይህም ዓለም ብዙ ምስጢራትን በሆዷ እንደያዘች ትልቅ ማሳያ ነው። ከታሪክ አንጻር ምን ነገሮች አሉት? በነገራችን ላይ አንዳንድ ነገሮችን ስጠቅስ ምናልባት ከኛ ህብረተሰብ ጋር የሚያገናኝ አንዳንድ ነገሮች ካሉ እነዛን ጠቀስ እያልኩ ለማለፍ እሞክራለሁ። ከታሪክ አንጻር እንግዲህ ስናየው ጥንታዊውን ዓለም ስንዳስስ የሰው ልጅ የጥንት የድንጋይ ዘመን፣ መካከለኛው የድንጋይ ዘመን፣ አዲሱ የድንጋይ ዘመን፣ የነሐስ ዘመን እና የብረት ዘመንን ያሳየናል ያበራ መጽሐፍ። በዚህ የታሪክ ማሳያ ክፍሉ በአንድ በኩል የሰው ልጅ ጭካኔ፣ በሌላ መልኩ መልካምነቱን አሳይቶናል በዚህ መጽሐፍ ውስጥ። እንዲሁም የተለያዩ ሀገራትን የስልጣኔ የአኗኗርና ባህሎችን መርጦ አሳይቶናል። በነገራችን ላይ በተለይ የስልጣኔን ነገር ስመለከት አንድ የከነከነኝን ነገር ላንሳ። መጽሐፍ ውስጥ ከተጠቀሱት ሳይንስ፣ ፍልስፍናና መድኃኒት በሚለው ርዕስ ውስጥ ከ7000 ዓመተ ዓለም እስከ 1981 ዓመተ ምህረት ድረስ ሁሉም ነገር ማለት በሚቻል ደረጃ አውሮፓና አሜሪካ ነው የሚለው። ሳስብ እኛ የት ገባን? ይሄ ሁሉ በየቦታው ሌሎች የሚጠቀሙበት መድኃኒት የኛ ነው እያሉ፣ ቅጠሉ የኛ ነው እያሉ አልመዘገብንም ማለት ነው የሚል ሀሳብ አጫረብኝ። አፍሪካ ሲነሳ ደግሞ ግብፅ ነች። ወይስ እኛም በግብፅ ተጠቃለን ነው? ወይስ የእኛ ስም በስህተት ለግብፅ ተሰጥቶ ነው? ክፍተቱ የት ላይ ነው? ከሰነድ አያያዝ፣ ከውስጥ አለመግባባታችን ወይስ ባለመስራታችን የሚል ግርምትና ቁጭት አሳድሮብኛል። መቼም አንድ መጽሐፍ ሲጻፍ ለሌላውም ነገር መማሪያ ማገናዘቢያ ለትምህርት ስለሆነ ቅድም አበራም እንዳለ ሁሉም የሚማርበት ነው የሚለው የሚያጭረው ነገር ይኖራል። ከዚህ አንጻር ተመልክቼዋለሁ። ከቋንቋና ስነ ጽሑፍ አንጻር መቼም ወንድም ያበራ በቋንቋ አጠቃቀም አይታማም። ይህንን የዘመናት ያው ምስክሮች ከሆኑት አንዱ እኔ ነኝ፣ ከኮተቤ መምህራን ማሰልጠኛ ጀምሮ። ለዚህም ደግሞ በተጨማሪም የጻፋቸውን የተለያዩ አጫጭር ታሪኮችንና ግጥሞችን እንዲሁም በደርግ ዘመን የነበረውን የፖለቲካ ለማሳየት የተጠቀመውን ጥሎ ማለፍ በሚል ርዕስ የጻፈውን ታሪካዊ ልብ ወለድ መመልከት የስነ ጽሑፍ ክህሎቱን ለማየት በእጅጉ ይረዳል። በዚህ መጽሐፍ ላይም የተጠቀመበት ቋንቋ ይህንን መጽሐፍ ለሚያነብ ኢትዮጵያዊ ሊገባውና ሊረዳው በሚችል የተገለጸ አገላለጽ በመሆኑ ሊመሰገን ይገባዋል። ከዚሁ ጋር በተያያዘ ስለ ቋንቋዎች በአጠቃላይና በተለይ ደግሞ እንግሊዝኛ ከሌሎች ቋንቋዎች ስለተዋሳቸው ቃላት በሰንጠረዥ የቀረበው ዝርዝር የዘርፉ ባለሙያዎች ሊጠቀሙበት ከቻሉ ትልቅ ግብዓት ሆኖ ያገለግላል። የቋንቋ ነገር ሲነሳ፣ የቋንቋ መዋስንም ስናነሳ አንዳንድ ጊዜ እኛ በተሳሳተ አጠቃቀም እንግሊዝኛን ያለ ቦታው በመደቆር የምንፈጥረውን ብልሽት ስታዘብ፣ ከላይ እስከታች የሚገኙ የሥራ ኃላፊዎች፣ የተለያዩ ባለሙያዎችና ጋዜጠኞች ራሳቸው ጭምር የሚጠቀሙበት አማርኛ ይሉት እንግሊዝኛ ጥራዝ ነጠቅ ጉራማይሌ የሆነ አቀራረብን እንዳስታውስ አድርጎ ቁስሌን ቀስቅሶታል። እና የአበራ አገላለጽ የሚያሳየው ታሪካዊ አካሄድ እኛ ስንጠቀም ቋንቋን በምን መልክ ብንጠቀም የተሻለ የሚሆነውን የሚለውን ለማየትም አስችሎኛል። ኪነ ጥበብ በሚለው ክፍል ብዙ የሚያዝናኑ የሚያስተምሩ ታሪኮችን ኪነ ጥበባዊ አቀራረብን አሰናድቶ አቅርቦልናል። በጋዜጦችና ማስታወቂያ፣ በሲኒማና ቴሌቪዥን የቀረቡ ታሪካዊ ገለጻዎችና መረጃዎችን አሃ ለካ እንዲህ ነበር እንድንል አድርጎናል። ለማገባደድ እየተቀራረብኩ ነው። ሰዎች በሁለት አይነት ኑሮ ሕይወትን ይመራሉ። አንዱ ለዕለት ኑሮ ነው የሚኖረው አንደኛው ወገን፣ ሌላው ለዘላቂ ሕይወት አሻራ ጥሎ ነው የሚኖረው። ወንድሜ አበራ ለዘላቂ ሕይወት አሻራ ጥለው ከሚኖሩ ሰዎች አንዱ ነው። ምክንያቱም ቅድም ካዳመጥነውም ሆነ ከስራዎቹ ስንመለከት በዚህ አይነት ነገር ሕይወትን ለዚህ ታግሶ መስዋዕት አድርጎ መኖር ቀላል አይደለም። ቅድም እንዳለው የስነ ጽሑፍን ጉዳይ ሲያነሳ ከቴዎድሮስ ካሳሁን ዘፈን አንድ ግጥሙ ላይ ስሜትን የምትነካ ነገር አለች። ስወድሽ ስወድሽ እያለ ይዘፍንና ደስ በሚል ስቃይ የሚላት ነገር አለች። ያ እንግዲህ ለሙያው ያለውን ለፍቅሯ ያለውን ስሜት ግን ስቃዩን ደስ እንደሚል አድርጎ ነው የሚገምተው እሱ። የጽሁፉም ዓላማ የስነ ጽሁፉም ዓላማ ቅድም ወንድሜ አበራም እንዳለው ቁራኛ ነው እንዳለው ስቃይ አለው። ያ ስቃይ ግን የሚወጣውን ነገር ሲታይ ለሚፈጥረው ደስታ የደስታ ስቃይ ነው እና መስዋዕትነት የሚጠይቅ ነገር ነው። በመጨረሻም እንዲህ አይነቱ ስራ ፈታኝ እና አድካሚ በመሆኑ ደራሲ አበራ ለማ ትዕግስቱን ሰጥቶህ በኃላፊነት ስሜት ይህንን ታላቅ ስራ ለኢትዮጵያ ሕዝብ በማቅረብህ እንኳን ደስ ያለህ።
በዚህ የዓለም ምስጢራትን በያዘ መጽሐፍ ውስጥ ያልተካተተ ዓለም አቀፍ ጉዳይ የለም። ስለ ሃይማኖት፣ ሳይንስ፣ ታሪክ፣ አስተዳደር፣ ፍልስፍና፣ ስነ ምህዳር ብዙ ለመቁጠር ብዙ ብዙ ናቸው። ለመቁጠር እንደሞከርኩት አንዳንድ ዝርዝሮችን ሳልጨምር፣ ዝርዝሮቹ በጣም ብዙ ዝርዝሮች አሉ፣ ግን ዝርዝሮችን ሳልጨምር ዋና ዋናዎቹን እንኳን ሳይ ከ700 በላይ መረጃዎች ይዟል ይህ መጽሐፍ፣ ተሰንደውበታል። እናንተ ገና አላነበባችሁትም። ግን ወንድሜ ሲሳይም ቅድም በደንብ ገልጾታል። ክብሬም ስትገልጸው ነበር፣ ጋሽ አበራም ሲገልጸው ነበር። እኔም አንብቤው በጣም የተደነቁበት መጽሐፍ ነው። ብዙ መረጃዎችን የያዘ ነውና እኛን እመኑንና አመስግኑልኝ ልል ነው። መጽሐፉን ጠቀሜታ ለማሳየት እሞክራለሁ ዳሰስ አድርጌ። ለአቀራረብ እንዲመቸኝ ደግሞ ጠቀሜታውን የመጽሐፉን ልክ እንደ ቅኔ ሰምና ወርቅ ብዬ ነው የማቀርብ። በሰምና ሰሙ ጥቅሙ የትኛው ነው፣ ወርቁ ጥቅሙ የትኛው ነው ብዬ በሁለቱ ለማክፈል ለማቅረብ ሞክራለሁ። ሰሙ ፊት ለፊት የሚገለጽልን በመጽሐፉ ውስጥ የተካተቱ ከ700 በላይ የሆኑት መረጃዎች በጥሬው የቀረቡበት ሲሆን ወርቁ ደግሞ ከመረጃዎቹ ውስጥ ፈልቅቀን የምንገነዘበው እውነት ይሆናል። አንደኛ በቅድሚያ በግልጽ ፊት ለፊት የሚታየው ጥቅሙ ወይም ሰሙ ምንድን ነው የሚለውን ሳቀርብ፣ አንደኛ መረጃ ሰጭነቱ ነው። መጽሐፉን ገለጥ ገለጥ አድርገን በወፍ በረር ብንቃኘው እንኳ እንደኛ አይነት ሰዎች የዓለምን መነሻ ማናውቀው የዓመተ ዓለም የጀመረበትን ከማናውቀው እንደኛ ከአይነቱ ሰዎች ጀምሮ እስከዚህኛው ዓመተ ምህረት ድረስ የተከናወኑ ድንቃ ድንቅ የተፈጥሮ ክስተቶችን እና ሰው ሰራሽ ውጤቶችን በሙሉ በብዛት ማለት ነው። በቃ በጣም በከፍተኛ ደረጃ እኔ ብዙ የሚቀረን ይኖራል አይደለም በዚህ ከተሰነደው መጽሐፍ አንጻር ሳይና ይህንን ያሳወቀን በዚህ የጠቀመን መጽሐፍ ነው። ሌላው ለትምህርት ቤቶች አጋዥ መጽሐፍ በመሆን ለመምህራንና ለተማሪዎች ደግሞ ያገለግላል። ሁለተኛው ሌላው ጠቀሜታ ዓለም በአንድ ገበታ መቅረቧ ነው። በዚህ መጽሐፍ ውስጥ መረጃዎች በአንድ ገበታ የቀረቡበት፣ ከዚያም ባለፈ እነዚህ መረጃዎች ደግሞ በየወገናቸው ተለይተው ነው የተደራጁት ለአጠቃቀም ለማግኘት እንዲመቸን ተደርጎ። ስለዚህ በየወገናቸው ተለይተው ሰንዱት መሆኑ ለአጠቃቀም ምቹ አድርጎታል። ተጠቃሚ ነን። የዓለም ውጣ ውረድ ዓለማችንን እንድንረዳ በእጃችን መዳፍ ላይ ነው ጋሽ አበራ ያስቀመጠልን። ሌላው እንግዲህ ወደ ወርቁ ስመጣ የመጽሐፉ እነዚህ እስካሁን ድረስ ሰሞቹ ብዬ የለየኋቸው ናቸው ከጠቀሜታውና ወደ ወርቁ ስመጣ የዚህ መጽሐፍ መታተም ወርቁን ደግሞ እንደሚከተለው አገልጻለሁ። አንደኛው እኔ ጠቀሜታ ነው የምለው ምንድን ነው የዚህ አይነት በነገሮች አጠቃላይ እውነት የዚህ አይነት አሰናነድ አሁን ብዙ ተመሳሳይ ታሪኮች ነው ተሰንደው የምናያቸው። ጀግንነት አንድ አንጓ ነው። ስለ ጀግንነት የተለያዩ ነገሮች አሉ። ደግነት አንድ አንጓ ነው። የተለያዩ ነገሮች አሉ። አገሩ እንደዚህ ነገሮች ብዙ እነዚህን ገላጭ የሆኑ የተለያዩ ጉዳዮች በአንድ ገበታ ስለሆነ የቀረበልን ብዙም ሳንወጣ ሳንወርድ በነገሮች ላይ አጠቃላይ እውነታ general truth ን ፈልቅቀን ማውጣት እንችላለን። ለምሳሌ ስለ ጀግንነት ብንል አንድ ማውጣት እንችላለን። አሁን ስለ ጀግኖች እዚህ መጽሐፍ ውስጥ ነው ያየሁት። አንደኛው ተከታዮቻቸው የጀግኖቻቸውና የተከታዮቻቸው ግንኙነት አንድ አጠቃላይ እውነት ማውጣት እንችላለን። አስከሬናቸው እንኳን እንዲደርስ በበራንዲ ዘፍዝፈው ስንት ዓመት ስንት ጊዜ ተጉዘው አስከሬኑ በክብር አፈሩ እንዲደርስ ያደረጉበት የተከታዮች እውነታ ማለት ነው። ሌላው ደግሞ የጀነራሉ አንድ እግር የቀብር ስነ ስርዓት፣ ይህ ሁሉ የሚያሳየን ምንድን ነው? አንድ እውነት ፈልቅቀን ማውጣት እንችላለን። አሁን 10 ደቂቃ ስለሆነች ብዙ እንትን ማለት ስለማልችል ነው እንጂ ጀግንነት ማለት ምንድን ነው የሚለው አጠቃላይ እውነት ከዚህ ውስጥ ፈልቅቀን ማውጣት የምንችልበትና general truth መስራት እንችላለን የምንችልበት ሁኔታ ነው። አሁን ከዚህ ላይ ስለ ጀግንነት አሁን በእኛም ሀገር አለ። አሁን የአፄ ዮሐንስ እዚህ መጽሐፍ ውስጥ ባላገኘው አፄ ዮሐንስ ከሞቱ በኋላ የእሳቸውን አስከሬን ላለማስነካት ብዙ መኳንንቶቻቸው አልቀዋል። አስከሬናቸውን ጠርቶ ነው ያ ሁሉ ሆኖ ሳይሆን ቀርቶ ነው ወደዛ ወደ ከፋው መራራ ወደ ሆነው ነገር ታሪካችን ውስጥ የተሄደው ማለት ነው። እና እንደዚህ እንደዚህ አይነት ነገሮችን ማውጣት ያስችላል። General truth ለማውጣት በሚያስችል ደረጃ በአንድ እየተሰነዶ የቀረበ መጽሐፍ መሆኑ በጣም ጠቀሜታ። ሁለተኛ የማንበብ ፍላጎትን ይቀሰቅሳል። የሚቀሰቅሰው መጀመሪያ ገና ከርዕሱ ነው የሚጀምረው። የዓለም ሚስጥራት ሲል ሚስጥርን ለማወቅ የማይጓጓ ሰው አለ? ማንም የለም። ሚስጥር ሲባል ገና መፈልቀቅ ነው የምንጀምረው። ስለዚህ ወደደም ጠላም ይሄ መጽሐፍ እጁ ውስጥ የገባ ሰው ሁሉ ያነበዋል። ሲያነበው ደግሞ ውስጡ የበለጡ መልካም ነገሮችን ጠቃሚ ነገሮችን ሲያገኝ ስለሚያገኝ ደግሞ በዛ እየተገፋፋ ይሄዳል። ከዚህ በኋላ ከዚህ በተረፈ ግን ደግሞ ምንድነው የመመራመርና የማወቅ የበለጠ የማንበብን ስሜት ደግሞ የሚነካካበት ሁኔታ አለ፣ የሚቀሰቅስበት ሁኔታ አለ። ምንድነው የሚሆነው? በመጽሐፉ የቀረቡት ጉዳዮች ፍሬ ሀሳብ ብቻ ተጨምቀው ባጫጭሩ ነው የቀረቡበት መጽሐፍ ውስጥ። ስለዚህ የማወቅን ጥም ይቀሰቅሳል እንጂ የማወቅን ጥም አይቆርጥም ይሄ መጽሐፍ። ይሄ መጽሐፍ ያነበበ ሰው የበለጠ የማንበብ ጥሙ ነው የሚነሳሳው፣ ባጫጭር ፍንጭ ስለሆነ እየሰጠ የሄደው። ስለዚህ የአእምሮ የማወቅን ጥም ይቀሰቅሳል፣ አእምሮን አያሳርፍም። መንገድ አመላካች እንጂ አድራሽ አይደለም። እዚህ ጽሑፍ ያለ የተሰባሰቡ ታሪኮች ማለት ነው። ያን ሰው የበለጠ ሰው ወደ ማንበብ ምንድነው ደግሞ በስፋት ለማወቅ የሚሄድበት ሁኔታ የሚያስገኝ ነው። ምክንያቱም ስለ አንድ ነገር ለበለጠ ለማወቅ የበለጠ የምናውቀውና አብዝተን የምንጠይቀው ስለ ጉዳዩ ፍንጭ ሲኖረን ነው። ስለ ፍንጭ ከሌለን እኮ ጨለማ ውስጥ ነው፣ አንጠይቅም አይደል? የምንጠይቀው እኮ ትንሽ ነገር ስናውቅ ነው። ትንሽ ነገር ካወቅን እንጠይቃለን፣ የበለጠ እናውቃለን።
ባወቅን ቁጥር ደግሞ የበለጠ እንጠይቃለንና ይህ መጽሐፍ በዚህ መንገድ ሁሉንም የእውቀት መስኮች፣ ሁሉም የተፈጥሮ ክስተቶች፣ የሰው ሰራሽ ግኝቶች፣ ይህን ሁሉ በፍንጭ ፍንጭ ፍንጭ እየሰጠን ስለሆነ ሄደው ከዚህ ተነስቶ የማንበብ ፍላጎትን ይቀሰቅሳል። ሌላው በዚህ መጽሐፍ ውስጥ በጣም ወርቁ ነገር ነው የምለው ልጨርስ። በሌላው በዚህ መጽሐፍ ውስጥ በጣም ወርቅ ነገር ያልኩት ቅድም ወንድሜ ሲሳይ ያነሳው በጣም ገርሞኝ ነው። በዚህ መጽሐፍ ውስጥ በዓለም ግኝቶች ማንጸሪያነት የቀረቡ ከ700 በላይ የሆኑ ድንቅ የተፈጥሮ ክስተቶች፣ የሰው ልጅ የስራ ውጤቶች፣ እነዚህን ሁሉ አይተን ታዲያ ከዚህ ሁሉ ግኝት ውስጥ የቀደምት ስልጣኔ ሀገር ባላስደናቂ መልክዓ ምድር የምንላትን ኢትዮጵያ የት ናት ብለን ስንጠይቅ አናገኛትም። በጣም በጣም አልፎ አልፎ ነው። አሁን እንደው ያለውም ራሱ የአፄ ቴዎድሮስ መሞት፣ ራሳቸውን መግደል፣ እንደገና ደግሞ እንደዚህ አሉ አልፎ አልፎ የአባይ ወንዝ አለ፣ እሱም በአፍሪካ ውስጥ ተካቶ ነው ምናምና እኔ ይሄ አሁን የዚህ መጽሐፍ ትልቅ ወርቁ ነገር እሱ ነው ብዬ አስባለሁ። ወርቁ ጠቀሜታችን ምክንያቱም አንደኛ ድንቅ የተባሉት ነገሮች ሁሉ ድንቅነታቸው የኔ ግምት ማለት ነው። ይህን በዚህ መጽሐፍ ውስጥ ልናገኛት ያልቻልናት ኢትዮጵያን ላናያት የቻልናት አንደኛ ድንቅ የተባሉት ነገሮች ሁሉ ድንቅነታቸውና ቀዳሚነታቸው ከዓለም አንጻር የተነጻጸረ ስለሆነ ከዛ አንጻር ሊሆን ይችላል። ግን ደግሞ ወንድሜ ቅድም ሲሳይ ሲል ደግሞ የገላለ ስለ ሕክምና፣ ስለ መድኃኒት፣ ስለ ስነ ከዋክብት፣ ስለ ሁሉ የተባሉትን ነገሮች ቅድም ጠቀስ ጠቀስ ሲያደርግ እንደገና ይሄ በቃ ይሄ ትሁት ትሁት ግምቴ ነው ብዬ ወሰድኩ። ዋናውና ገዢ የሆነብኝ ምክንያት ግን ሀገራችንን ለማወቅና ለማስተዋወቅ ያልሰራ ነው ብቻ አይደለም፣ ያላስተዋልነውና ያላየነው ብዙ ነገር አለ ማለት ነው። ይህ መጽሐፍ ካሉት በርካታ ጥቅሞች መካከል ዋናው ጠቀሜታ ለእኔ ይህንን ቁጭት መፍጠር መቻሉ ነው። ይህንን ያነበቡ ታታሪዎች አእምሯቸው ተኝቶ ያድራል ብዬ አላስብም። ከዚህ በኋላ ይፈልጋሉ፣ ያስተዋውቃሉ፣ ያውቃሉ። እንግዲህ የተሰጠን ጊዜ ማጠሩ ያው ነው። በፍልስፍናና በቴክኖሎጂ ዓለምን ስለቀየሩ ሀገራችን ከወራሪ ጠላት በመከላከላቸውን ከወራሪ ጠላት ከመከላከል ጀግንነታቸው ስለተመሰከራቸው ሰዎች እያነሳን ምን ያህል እንደሚያነሳሳ ብዙ ነገሮችን ማለት እንችል ነበር። ግን የተሰጠን ጊዜ አጭር ናት። እንደውም አንድ ሁለት ደቂቃ ሳይጨምርልኝ የቀረ አይመስለኝም። አመሰግናለሁ።
እዚህ መጽሐፍ ገጽ 111 እስከ 116 ላይ በጣም የገረመኝ እኛ የምናውቀው የግሪክ አማልክት እንዳሉ እነ አፍሮዳይትን፣ እነ ዜውስን፣ ሌሎችም በተለያየ መልክ የሚገለጹ አማልክት ነበሩና የስነ ጽሁፍም የምንም አማልክት ነበሩ። እነሱም በጊዜያቸው ተምረናቸዋል። አሁን ግን ጋሽ አበራ እዚህ ውስጥ የነገረን ባለሙያዎችን ጠባቂ መልአክ አላቸው ብሎ ለእያንዳንዱ ባለሙያ ለካ ጠባቂ መላእክት አለው። ይሄ ደግሞ አሁንም በ21ኛው ክፍለ ዘመን ሌላው ዓለም ላይ የሚታመንበት ነው እና ስራ ላይ የዋለ ነው። እና ከዛ ውስጥ ሳይ ለደራሲያን ቅዱስ ፍራንሲስ ደሴልስ አለ። ይሄ ለጋሽ አበራና ሌሎችም ይሆናል። የመጽሐፍ ሻጮች የጊዜሩ ቅዱስ ዮሐንስ አላቸው። አርታኢያን ቅዱስ ዮሐንስ ቦስኮ አለው። ለአታሚዎች ደግሞ የጊዜሩ ቅዱስ ዮሐንስና የሂፓው ቅዱስ አውጉስቲን የሚል አለና ለካ እዚህ መጽሐፍ ዝግጅት ላይ እነዚህ አማልክትም እጃቸው አለበት ብዬ እንዳስብ ነው ያደረገኝ። አዲስ ተጨማሪ እውቀት መስጠቱ ነው። እዚህ በአጋጣሚ ሶስታችንም የኮሚኒኬሽን ባለሙያዎች ነንና የህዝብ ግንኙነት ባለሙያዎች፣ እኛም ለካ መልአክ አለን። የሲዮናው ቅዱስ በርናርዲኖ በእኛ ሙያ ላይ የሚመለከተው መልአክ ነው። ለመሐንዲሶችም አላቸው። ቅዱስ ፈርዲናንድ ሶስተኛው የኢንጂነሮች መልአክ ነው። ለካ እንዲህ አይነት ነገር አለ እንድንል ነው የሚያደርገን።
ጋሽ አበራ የመጽሐፉ መጀመሪያ ላይ በተለይ ከአንደኛ ደረጃ በላይ ላሉ ተማሪዎች እንደ ማስተማሪያ ያገለግላል ብዬ አስቤ ነው የጻፍኩት የሚል ክፍል አለው መጀመሪያው ላይ። ይሄ የሙያ ግዴታ ስለሆነ ነው እንጂ ማንም የእሱን ደሞዝ አይከፍልም። ይሄን ሁሉ research ሰርቶ በዓለማችን ውስጥ ያሉ ታላላቅ ታሪኮችን አንድ ቦታ ላይ በተለይ ኢንተርኔት access ስለሌላቸው ተማሪዎች፣ ጉግል ማድረግ ለማይችሉ፣ አንዳንዶቹ ብዙዎቹ ታሪኮች ጉግል ላይም አይገኙም። ጠይቄው ነበር።
ትልልቅ የ fact መጽሐፍቶች ላይ ነው ዓለም ላይ ትልልቅ ታሪኮች የተጻፉባቸው። ለህፃናት በሚመጥኑ መልኩ አስቦ መጻፉ ምን ያህል ለወደፊቱ ትውልድ የሚያስብ ሰው እንደሆነ የሚያሳይ ነው። በተቻለን መጠን ጋሽ አበራ ለተማሪዎች እንዲደርሱ እናደርጋለን። እነዚህን መጽሐፍቶች ወደፊትም ማለት ነው እንዲሰራጩ እናደርጋለን። ቃል ምንገባልህ እሱን ነው። እኔም education ውስጥ ስለምሰራ የኔ ተማሪዎች በነፍስ ወከፍ ያገኙታል ይሄን መጽሐፍ። ከዛ ቀጥሎ ጋሽ አበራ ሁሌ ሀሳብ ይሰጣል። አንድ ቀን ማታ ከመቼ ይደውላል እኔ ጋና ደወለልኝ። ያው ለመጽሐፉ ጉዳይ መስሎኝ ስልክ ሳነሳ ይሄ ቢጃይ ንጉሱ ሰን እንደፈለገ ነው የሚጽፋት አለኝ። የኔን ጽሁፍ ስላላየ ነው እንጂ ጋሽ አበራ። ከዛ ኦኦ አልኩኝ። ንጉሱ ሰ ምን ያህል ለቋንቋ ያለውን አክብሮትና ዲስፕሊን፣ ቋንቋ ዲስፕሊን አለው፣ የራሱ ስርዓት አለው። በአሁኑ ሰዓት ለምንሰነዝረው ሀሳብ ሳይሆን even የቋንቋ አጻጻፍ ሁሉ የቃላት አጠቃቀም የተረሳ ይመስለኛል። የምንሰረዝረው ሀሳብ ማንን ይጠቅማል፣ ማንን ይጎዳል፣ ሚዛናዊ ነው ወይ፣ ሰዎችን በትክክል ይገልጻል ወይ፣ ሀሳብ አለ ወይ፣ እውቀት አለ ወይ የሚለው ፈጽሞ በተረሳበት ሰዓት፣ እውቀትና fact በተምታታበት ጊዜ፣ በዚህ ጊዜ ጋሼ አበራ ስለ ንጉሱ ሰ ተጨንቆ መደወሉ በጣም ያስደነገጠኝ። ኦ ነው እንዴ፣ እኔ አላስተዋልኩም ነበር አልኩትና ደወልኩለት። ወይ ጉድ ጋሼ አበራ፣ የአንተ የቋንቋ መምህር ቢሆን ኖሮ ዛሬ F አግኝተህ ነበር። ንጉሱ ሰን እንደፈለገ ነው የሚጠቀምባት፣ ብዙ ነገር ይጽፋል፣ ግን እንደፈለገ ስለሆነ እንትን ብሎሃል አልኩትና ራሱ መልስ ይስጥ። ይኸው መካከላችን አለ ቢጃይ ናይከር፣ ተነስተህ ይሄን መልስ ከአንተ ቢሰሙት ጥሩ ነው። መልስ አለው እሱ ለጋሽ አበራ ማለት ነው። መልስ ስጥ። በተራ ነው። እሺ፣ በኋላ ይመልሰዋል። መልስ ግን ሰጥቷል። ስለዚህ ጋሽ አበራ correct ሳያደርግ የሚያልፋቸው ጥቃቅንም ትላልቅም ነገሮች የሉም። መካሪያችን ነው፣ አስተማሪያችን ነው። በእርግጥ እሱ አስተማሪ ቢሆን ኖሮ አማርኛ A አላመጣም ነበር ማትሪክ ማለት ወይም ሌላ እንትን ይሆን ነበር እያልኩት ነበር። ሁልጊዜ በጣም critically ስለሚያይ ማለት ነው። እንዳንተ አይነት መምህራን ብዙ ያስፈልጋሉ። ጋሽ አበራ መምህራንን ቢያሰለጥን ብዬ አስባለሁ አንዳንድ ጊዜ። አንዳንዴ ደግሞ ለጋዜጠኞች ስልጠና ቢሰጥ ብዬ እመኛለሁ። በጣም ብዙ ጊዜ አውርቼዋለሁ። በጣም ብዙ ጊዜ ይተቻል። ጋዜጠኝነት ሙያ በጣም እየተጎዳ ነው። እንዴት ነው የምናደርገው? ጋዜጠኛ እኮ side መያዝ የለበትም፣ ሁሉን ነገር እንዳለ ነው መዘገብ ያለበት የሚል ብዙ አስተያየት ይሰጣል። ብዙ ጊዜ እነዚህ ነገሮች በእውቀት የሚገነቡ ችሎታዎች ናቸው። በእውቀት የሚገነቡ፣ አልፈው የሄዱ፣ በዛ ውስጥ ያለፉና ትምህርት ያገኙ አንጋፋ ሰዎች፣ ልክ እንደሱ አይነት ሰዎች ትምህርት ቢሰጡ ይስተካከላሉ ብለን እናምናለን። ዝም ብለን የምናልፈው ነገር ግን አይደለም። ስለዚህ ምናልባት እንደዚህ አይነት ፎረሞች ቢዘጋጁለት ስልጠና ሊሰጥ ይችላል። አጫጭር ስልጠናዎች። እኔ እየተቃረብኩ ነው ለመሄድ አለ እንጂ no, I don't think so። ጋሽ አበራ ብዙ የምትቆይ ይመስለኛል። ከዚህ በኋላ ብዙ መጽሐፍት የምትጽፍ ይመስለኛል። ስለዚህ እሱን ሁሉ እናስባለን። ስለዚህ ዛሬ ላመሰግነው የፈለግኩኝ ስላሳየው courage በዚህ ጊዜ፣ በዚህ retire ባደረክበት ጊዜ እንዲህ አይነት ጠቃሚ መጽሐፍ ስጦታ ለትውልዱ ይዘህ ስለመጣ እጅግ እጅግ በጣም እናመሰግናለን። አብረንህ እንሰራለን ወደፊትም። እዚች ጋር 233 ገጽ ላይ የተጻፈችው አጭር ጽሁፍ፣ እኔ ብዙ ጊዜ አጭር ታሪኮች ደስ ይሉኛል እና መጽሐፉን በጣም ነው የወደድኩት። ጀርመናዊው በመጽሐፍ ቅዱስ ህትመት የከሰረው አታሚ የሚለውን ታሪክ ነው ባጭሩ ማነብላችሁ። 233። ጀርመናዊው ዮሐንስ ጉተንበርግ በ15ኛው መቶ ክፍለ ዘመን የነበረውን የመጀመሪያውን ዘመናዊ ማተሚያ መኪና የፈለሰፈ ሰው ነው። ዮሐንስ በዚህ መኪና መጽሐፍ ቅዱስን ለማተም ከአንድ ሰው ገንዘብ ይበደራል። በተበደረው ገንዘብ 200 ቅጂ መጽሐፍ ቅዱስ ያትማል። ነገር ግን እጁን ዘርግቶ የተቀበለው ኪሳራ እንጂ ትርፍ አልነበረምና ባለ ገንዘቡ የማተሚያ መኪናውን ወረሰው። ዮሐንስ ጉተንበርግ በድህነት ማቆ በ70 ዓመት ዕድሜው ሜይንዝ በምትባል ከተማ በ1468 ዓ.ም. አረፈ። ዛሬ ዮሐንስ አትሞት የነበረው የመጽሐፍ ቅዱስ ዋነኛ ቅጂ 1 ሚሊዮን ዩሮ፣ 1 ሚሊዮን ፓውንድ ያወጣል። አታሚው ይህን ቢያይና ቢሰማ ኖሮ ምን ይል ይሆን ማለታችን አይቀርም ይላል ይሄ ታሪክ። እንግዲህ ይቺ በጣም አጭር ታሪክ ናት። Fact ነው፣ እውነት ነው። ይሄ እውነተኛ ታሪክ ነው። ሰውየው መጀመሪያ ሁለት ነገር ነው ያደረገው። መጀመሪያ የማተሚያ ማሽን ፈለሰፈ፣ ፈጠረ። ማተሚያ ማሽኑን እንደሚያትም ካወቀ በኋላ መጽሐፍ ቅዱስ በጀርመንኛ ቋንቋ ለማተም ወሰነ። ተሳክቶለታል። አሁን እኔ ይሄንን ለልጆች እንዴት አድርጌ ነው የማቀርበው ብዬ ሳስብ እዚህ ውስጥ ወደ 50 እስከ 100 የሚሆኑ ጥያቄዎች ልጆችን እንዲጠይቁ ማድረግ እንችላለን። በተለይ ከፈጠራ ስራ ጋር ተያይዞ ብዙ ጊዜ ፈጠራ ሰዎች አይጠቀሙም። የሚጠቀመው የእነሱን ኮፒ ያደረገው ሰው ነው። ስለዚህ መፍጠር ጥሩ አይደለም የሚሉ አዝማሚያዎች በአሁኑ ሰዓት አሉ። ፈጣሪዎች ብዙ ጊዜ የፈጠሩ ሰዎች ይጎዳሉ፣ ኮፒ የሚያደርጉ ሰዎች ይጠቀማሉ። ስለዚህ መፍጠር ይሻላል ወይስ ኮፒ ማድረግ ይሻላል? ክርክር አንድ ክፍሉ ለሁለት ተከፍሎ አይ መፍጠር ነው የሚሻል፣ ምክንያቱም ችግር ይፈታል። አይ ኮፒ ማድረግ ነው የሚሻል፣ ምክንያቱም ገንዘብ የሚያገኙ እነሱ ናቸው። ምናልባት ከዛ በኋላ ይሆናል ቻይና ያንን ኮፒ አድርገው በኮፒ በማድረግ የታወቁት ወገኖቻችን ወስደው እንደገና እንትን አድርገው ዋነኛ የፕሪንተር እና የ publishing ቴክኖሎጂ አቅራቢዎች እነሱ ናቸው። አሁን ለኛ በተለይ ለኛ አካባቢ ይሄ ለምን ሆነ ብለን critically ስናየው ልጆች ብዙ የሚማሩበት ነገር ይኖራል። ሰዎች ለምን አዲስ ነገር ይፈጥራሉ? ገንዘብ ለማግኘት ነው? ለመደሰት ነው? ችግር ለመፍታት ነው? ታሪክ ለመስራት ነው? ምክንያቱ ምን ይሁን አንድ ነገር ለመፍጠር? እነዚህ ሁሉ ጥያቄዎች ናቸው በ classroom ውስጥ ለልጆች የሚነሱ። ስለዚህ ጽሁፍ ጻፉ ቢባሉ ልጆቹ እጅግ በጣም ብዙ ጥያቄዎች፣ ብዙ የሚያመራምሩ ነገሮችን ይዘው መምጣት ይችላሉ። በተለይ አሁን በኮፒ ማድረግና በመፍጠር መካከል ያለው ክርክር ከባድ ስለሆነ even በመንግስታት ደረጃ ኮፒ ማድረግ አድካሚ አይደለም፣ መፍጠር በጣም ከባድ ነው በሚሉበት ጊዜ ማለት ነው። ሰላዮቹን ልከው ቴክኖሎጂ ኮፒ እንዲያደርጉ ወደ ሌሎች ሀገሮች እየተላኩ የሀገሮችን ፈጠራዎች ኮፒ አድርገው አሻሽለው የራሳቸው አስመስለው አውጥተው ገበያውን እስከሚያጥለቀልቁት አሁን በቅርብ አገራችንም ምልክቶች አሉ። ለባለቤቱ ተዋለሁ። ግን እዚህ እኛ ሀገር እንኳን መፍጠር ቢጀምሩ ኮፒ የሚያደርጉት ፈጥነው ኮፒ አድርገው የራሳቸው አድርገው እስከሚያቀርቡት ድረስ አስቸጋሪ ሆኗል። ይሄ የምን ችግር ነው የሚል ጥያቄ ተማሪዎች ሊጠይቁ ይችላል። የፍልስፍና ችግር ነው? የአመለካከት ችግር ነው? የምን ችግር ነው? ህይወት ገንዘብ ስለማግኘት ብቻ ነው? ህይወት ለውጥ ስለማምጣት ነው? ዓለም ላይ የምንኖረው ብቻችንን ነው? በጋራ ነው የምንኖረው? እንዴት ነው? የትኛውን አቅጣጫ ብንከተል ይሻላል? እነዚህ ነገሮች ልጆቹን የበለጠ እንዲመራመሩ የበለጠ እንዲያወሩበት ያደርጋቸዋል። ትምህርት ግቡ ልጆች ለትምህርት ፍቅር እንዲኖራቸው የ lifelong learners ወይም የእድሜ ልክ ተማሪዎች እንዲሆኑ ማድረግ ነው እንጂ እንትን ሲደመር እንትን ነው፣ እንትን ሲቀነስ እንትን ነው የሚል fact መንገር አይደለም ትምህርት። ስለዚህ ከእንደዚህ አንጻር ይሄ ሰውዬ የገጠመው የህይወት challenge ዮሐንስ ጉተንበርግ ግቡን አሳክቷል ወይስ አላሳካም? አሳክቷል። ነገር ግን የሚታከምበት አጥቶ እኮ ነው የሞተው በ70 ዓመቱ በድህነት። እንደውም ሌላ ቦታ ላይ ስለዚህ ሰው ታሪክ የተጻፈው ትዳር እንዳልመሰረተ፣ ልጆች እንዳልወለደ በድህነት ምክንያት ገንዘብ ስላልነበረው ይላል። ትዳር እንዳልመሰረተ በዚህ ምክንያት ያለፈ ሰው አሁን ዛሬ ይሄን መጽሐፍ አትመን ታትሞ ላይቀርብ ይችል ነበር። ይሄ ሰው የመጀመሪያውን እርምጃ ባይወስድ ኖሮ መጽሐፍ ህትመት ሌላ ታሪክ ወይ በብራና እየተጻፈ ወይም ሌላ ኮርስ ይወስድ ነበር። እንደዚህ ባለውለታዎች ዓለም ላይ የሰሩ ሰዎች እኛ የማናቃቸው ሌላ ሰው ወልዶ ያሳደጋቸው ነገር ግን አንድ ቦታ ላይ ቁጭ ብለው አስበው መፍትሄ የሰጡን ስለሆኑ ዓለም የማን ናት ማለት ነው? የጋራ ናት። ሌላ ቦታ የሰራው ሰው እኛን ይጠቅመናል። ስለዚህ ለሰዎች ጥንቃቄ የምናደርገው እንዴት ነው? የሰውን ልጅ የምናየውስ እንዴት ነው? የሰውን ልጅ ስናየው እንዴት እንየው የሚል ክርክር ለማድረግ ሁሉ ይጠቅማል ብዬ አሰብኩኝ። ስለዚህ ይሄ መጽሐፍ እጅግ በጣም ጠቃሚ ነው ለልጆች። ልጆች በጣም ብዙ ጥያቄ ይዘው እንዲመጡ ማድረግ እንችላለን። ስለዚህ ለመምህራን ካላችሁ በየትምህርት ቤቱ እንዲከፋፈል በማድረግ እንዴት እንደሚጠቀሙበት በማሰልጠን ሁላችንም ድርሻችንን ብንወጣ ከኛ የተሻሉ ልጆች አሳድገን አገራችን አርፋ ሁላችንም አርፈን ሽምግልናችን ለምልሞ አገራችን ኢትዮጵያ አርፋ ሁላችንም በሰላም የምንኖርባት ሀገር ትሆናለች ብዬ አስባለሁ። ጋሽ አበራ በድጋሚ አመሰግናለሁ። ሁላችሁም ዛሬ የተገኛችሁትን ሁሉ እጅግ ከልብ አመሰግናለሁ።
እና ብዙ ታሪክ አለው። እሱ አንድ ቦታ የሰማሁት የነገረንም አንድ ቆንጆ ታሪክ አለው፣ ወደፊት ይነግረናል። ነገር ግን ይህንን መጽሐፍ ለእኛ አሳትሞልናል፣ እንጠቀምበታለን። እኔ እንኳን በደንብ ውስጤ የገባው የድሮ መጽሐፍ ሞገደኛውን ወጤ ነበር። እንትኑ በዛ ነው እንትን የማደርገው። Page 136 ላይ ነው ስሟ የተቀየረች መርከብ አለች። ስሟን የቀየረው ለቀጪው interest እንዳይቀጣው ከፔሊካን ወደ አጋስ እንትን ቀይሯታል። እና ንጉሱ ሰና እሳቱን ሰ አቀያይሮ መጻፍ normally እኔ ሰ ያችኛዋ ንጉሱ ሰ የምትባለው እንትን ንጉሳ እኮ almost የለም አይደለ? እና እንደዛ ብዬ አስቤ ነው። ይቅርታ፣ እኔ ደርግ ላይ የተወለድኩ ስለነበረ ኢሰፓ የሚለውን አይቼዋለሁ እና ሰራተኞች ፓርቲ፣ ስለዚህ ንጉሱ ሰ የሚለውን ሰራተኛው ሰ ብዬ ነው ብዙ ጊዜ የምወስደው። ምንድን ነው ይቅርታ አድርጉልኝ። አሁን ንጉስ እንትን ሲል እንጠቀምበት መልሰን ወይ ሌላም ቃል ሊሆን ይችላል። በነገራችን ላይ ንጉስ ሰ ሳይሆን ሌላ ፊደል ሊሆን ስለሚችል እንጠቀምበታለን። ነገር ግን እኔ ለሰው ልጅ ንጉሱ ስራው ነው ብዬ አስባለሁ። ስራ፣ ምክንያቱም ስራ ሲሰራ የሚበላውን እንጀራ ያገኛል። እንጀራው ደግሞ ንጉሱ ነው ተብሎ እንትን ሰውን ሰው ያደረገው ስራው ነው የሚል ክቡር የሚል ስላለ የማስበው ይሄኛውን ሰራተኛ ነው ብዬ ነው የማስበው። እንደ መሐንዲስ ቁጠሩኝ። እኔ እንደ ዝም ብሎ እንትን እኔ ጸሐፊ አይደለሁም ምናምን እንደዚህ እንደዚህ አይደለም። ስለዚህ ሁልጊዜ ያኛው ሀሳብ ስለገባብኝ እንደ መርከቧ ስም ልቤ ቀይሮት ነው የሚጠቀመው እና ያኛውን ሰ ለመጻፍ ሰራተኛና ስለ ሀሳብ ምናምን ስል መጻፍ ስፈልግ እችኛዋን ሰ ነው የምጽፋት። ስለዚህ አፉ በሉኝ። ካስፈለገ ደግሞ ንጉስ ሲመጣ ያው ወይ ደግሞ ካለ እንቀይረዋለን እና እናደርጋለን። ስለዚህ እኔ እንኳን ደስ አሎት ሁላችሁንም በማየቴ። እናንተ ፊት ግን ይሄንን ማውራት ብዙም ለኔ እንትን ነው። ሁሉንም ነገር ትላላችሁ። በእናንተ ፊት የኔ ሀሳብ መስጠት ብዙ እንትን አይደለም። ሌሎች ግን ብዙ ወጣት ደራሲያኖች አሉና የጋሽ አበራን ፈለግ ቢከተሉ I'm with them።
ለነገሩ እዚህ ላይ አሁን የጥበብ ምሰሶዎች ተብሎ የተጻፈው እዚህ ላይ በጣም አስገራሚ፣ እውነትም በጊዜው የነበሩት መሪ ለሀገራቸው ሰላምና ጤንነት የፈጠሩት ነገር በጣም ደስ የሚል ነገር ነው። እችን ትንሽ ልበልና ላውቃ። ከክርስቶስ ልደት በፊት ከ273 እስከ 232 ዓመተ ምህረት ህንድን ይመሩ የነበሩት ንጉሠ ነገሥት አሾካ ለመላው የህንድ ህዝብ ያሰሩት ታሪካዊ ቅርስ አለ። ይኸውም የህንድ ህዝብ ደግ፣ በጎ አድራጊና ሰላማዊ እንዲሆን ያሳነጹት
አይ ለቴሌቪዥኑ
ያሳነጹት ምሰሶ ነው። ይህ ምሰሶ ይህንን የንጉሠ ነገሥቱን በጎ አመለካከት እንዲንጸባረቅ ተደርጎ በተመሳሳይ ቅርጹ በመላው አገሪቱ ታንጾ እስከ ዛሬ ድረስ በእይታ ቆይቷል። ለእይታ በቅቶ ቆይቷል። ንጉሥ አሾካ የንጉሥ ቻንድራ ጉና ከ321 እስከ 298 ዓ.ም የበኩር ልጅ ሲሆኑ መዲናቸውን ፖታሊ ፐትራ አድርገው መላውን ህንድ ይገዙ የነበሩ ናቸው። ንጉሥ አሾካ ከ261 ዓ.ም በኋላ መላ ህይወታቸውን ለቡዲዝም ሃይማኖት ሰጥተው ያለፉ መሪ ናቸው። በዚህ ህይወታቸውም ህዝባቸውን በጎ ነገር መስራት ጽድቅ መሆኑን ሲያስተምሩ ኖረዋል። እርሳቸው ያሳነጿቸው ምሰሶዎች ህዝቡን ዛፍ እንዲተክል፣ የውሃ ጉድጓድ እንዲቆፍር፣ ለህፃናት ልዩ ፍቅር እንዲያሳይና ለሰዎችና ለእንስሳት ሆስፒታል እንዲያሰራ የሚያዝ ነበር። ደስ የሚል ነገር ነው።
ወዳጄ አበራ ለማና እኔ የተገናኘ ነው በ1967 ዓመተ ምህረት በሕዝብ ማመላለሻ አብረን ተጉዘን ኩል ወይስ ጥለሸት የሚል መጽሐፉን ይዞ አሳየኝና አበረከተኝ። ከዛን ጊዜ ጀምሮ ተዋወቅን። ከዛ የሚያገናኝ ድልድይ ስላልነበረን ተለያይተን ሁለታችንም የህይወት መርከብ ባሳፈረችን ቦታ እየሄድን በተለያየ ጊዜ ክፍተት ተፈጥሮ አልተገናኘንም ነበር። በአጋጣሚ እኔ ስዊድን እኖራለሁ፣ ወዳጄ ደግሞ ኖርዌይ ይኖራል። የስካንዲኔቪያን አገሮች 2000 ሚሊኒየምን ስቶክሆልም ላይ በምናከብርበት ጊዜ እኔ አንዱ የኮሚቴ አባል ነበርኩና ወዳጄ አበራ ወደ 153 54 የሚሆኑ የባህል ቅርሳ ቅርሶችን በራሱ ወጪ ጭኖ ስቶክሆልም ላይ ከኖርዌይ ስዊድን አምጥቶ ያ ሚሊኒየም በዓል በትልቅ ሁኔታ እንዲከበር አምሮ ደምቆ ከፊደል ገበታ ጀምሮ የተለያዩ ባህላዊ ቅርሶችን፣ ብራናዎችን፣ ዳዊቶችን እና የመሳሰሉ ቅርሶችን ጭኖ መጥቶ በዓላችን በከፍተኛ ደረጃ ኢትዮጵያዊ ገጽ እንዲኖረው ለዓለም ሕዝብ አሳይቷል። ያን ስናሳይ እንግዳ የነበሩት አና ጎሜዝ የሚባሉ የፖርቱጋል ተወላጅ ነበሩና እሳቸው የክብር እንግዳ ሆነው ነበር። እና ምን ለማለት ፈልጌ ነው፣ ለእኔ አበራ ደራሲና ጋዜጠኛ ብቻ ሳይሆን የባህል አምባሳደርም ነው። በሄደበት ቦታ ሁሉ ያን ያህል የባህል ቅርስ ሰብስቦ ልክ እንደ አንድ ድርጅት ወይም ጠንካራ ኤምባሲ የምንላቸው እንኳ የላቸውም። እንደዛ ጠንካራ የምንላቸው ኢትዮጵያዊነትን የሚያሳዩ የሚገልጹ ቁሳዊ ነገር የላቸውም፣ ያው ከሌላ ሌላ ስራቸው በስተቀር። እና እሱ ግን ተሸክሞ ያንን ከኖርዌይ አምጥቶ ስቶክሆልም ላይ አሳይቶ ኮራን እኛም በኢትዮጵያዊነታችን። እና ወዳጄን እናንተ እንደምታውቁት በደራሲና በጋዜጠኝነት ብቻ ሳይሆን በሄደበት ቦታ ሁሉ ኢትዮጵያዊነትን፣ ኢትዮጵያን ታሪኳንና ቅርሷን ለማስተዋወቅ ከፍተኛ ጥረት የሚያደርግ ስለሆነ እኔ የባህል አምባሳደሬ ነው እላለሁ። አመሰግናለሁ።
ጋሽ አበራ እዚህ በሚሆንበት ጊዜ ቤቱን ሄዳችሁ ጎብኙ። በጣም ብዙ መጽሐፍት ክምችትና ብዙ የታሪክ ስንዶች አሉት። ራሱ ሙዚየም ነው፣ ቋሚ ሙዚየም። ያንን ማየት ቀላል ነገር አይደለም። ያንን እንግዲህ መጨረሻ ምን እንደሚያደርጋቸው አላውቅም እንጂ እነዚያ ሁሉ ክምችቶች የአገር ሀብቶች ናቸው። በሱ ትጋት በሱ ገንዘብ የተደራጁ ናቸው። ስለ መጽሐፈ ቁልቁሎ ምን ያህል ታውቁ እንደሆነ አላውቅም። በግዕዝ ፊደል የተዘጋጀው የመጀመሪያው የኦሮምኛ መጽሐፍ ቅዱስ ሁሉ አለው ቅጂውና ቀላል እንዳይመስላችሁና ይህንን እድል ተጠቀሙበት ማለት እፈልጋለሁ።
በእውነት ድምቅ ደስ የሚል በጣም አድባሯ የስነ ጽሁፍ አድባር የረበበችበት ውሎ ነው ያደረግነው። ስለ ስነ ጽሁፋችን፣ ስለ ወንድማችሁ፣ ስለ እኔም ስለ ስራዬም ብዙ የተወሳበት ነው። እዚህ የመጣችሁትን ድንቅ ወዳጆቼን፣ አብሮ አደጎቼን፣ ጓደኞቼን፣ ዘመዶቼን ሁሉ አመሰግናለሁ። እንግዲህ በቅድም እንዳላችሁት ያው እናንተ ጸሎት ኃይል እድሜ ትንሽ ረዘም ይልና ሌላ ደግሞ ተጨማሪ ስራ እንድሰራ ልዑል እግዚአብሔር ያበርታኝ ያግዘኝ። አመሰግናለሁ። ደህና እደሩ።
ያው በይፋ መመረቅ እኛ በጭብጨባ እነሱ ይመርቁልናል። እንኳን ደስ ያለህ ጋሽ አበራ በድጋሚ። ያው 21ኛው ልጅ ከህዝብ ጋር ተዋውቋል። እድሜ ይስጥህ እንላለን። ሁላችሁንም በጣም እናመሰግናለን፣ እናከብራችኋለን። በይፋ መጽሐፋችን ተመርቋል።